ያደግናቸውን መዝሙሮች ይዞ ነው የቀረበው እንደ ተነሳ ተራመድ አይነትና እነዚህ መዝሙሮች የት ጠፉ ብንል ሆን ተብለው ነው ለ27 ዓመታት የጠፉብንና ኢትዮጵያዊነትን ሲለመልም እያየነው ነው። ወኔው ፍቅሩን እያመጡብን ነው ያሉት እና እንደምታውቁት ከ1983 ዓመተ ምህረት በኋላ ብዙ የኢትዮጵያ የኪነ ጥበብ ቡድኖች ለምሳሌ የወሎው ላሊበላ፣ የጎጃሙ ግሽ አባይ፣ የጎንደሩ ፋሲለደስ፣ የምስራቁ፣ የምዕራቡ፣ የማዕከላዊ ብዙዎቹ የሙዚቃ ቡድኖች ኢትዮጵያዊነትን በእጅጉ ያቀነቅኑ ነበር እና ትውልድን በእጅጉ ይቀርጹ ነበር። እነዚህ ሁሉ እንዲፈርሱ ነው የተደረጉት፣ እንዲበተኑ ነው የተደረጉት እና ያ ኢትዮጵያዊነት እንዲከስም ተደርጎ ነበረ። አሁን የምናየው ነገር በሙሉ ኢትዮጵያዊነትን የሚያለመልም፣ ወደ አንድነት፣ ወደ ጋራ፣ ወደ ብሔራዊነት የሚያመጡን ዝግጅቶች እየተመለከትን ስለሆነና አሁን ደግሞ ያም ኃይል ኢትዮጵያዊነትን ሲያጠፋብን፣ ኢትዮጵያዊነትን ታላላቅ ኢትዮጵያውያን ሳይቀር ሲያጠፋ የነበረው ኃይል እንደገና ከወደቀበት ለመነሳት በሚፍጨረጨርበት ሰዓት ያ ምሱ ኢትዮጵያዊነት እንደገና እዚህ ስላመጡት እባካችሁ ለነሱ እጅግ ብቻዬን እቆማለሁ የሚለው የመጀመሪያው መሪ ቃል በእጅጉ ጥሞኝ ነበረ። እሱ ለሀገሬ እቆማለሁ፣ ብቻዬን እቆማለሁ ያው ናቸው። አፄ ኃይለ ሥላሴ ከሀገራቸው በፋሺዝም ወረራ ወቅት ተሰደው ለንደን ከዚያም ወደ ጄኔቫ League of Nations ላይ፣ ያው የተባበሩት መንግስታት ድርጅት የሚባለው ላይ ንግግር በሚያደርጉበት ሰዓት የኢጣሊያ ጋዜጠኞች፣ ኢጣሊያውያን እና የእነሱ ደጋፊዎች ወይም ደግሞ ኢትዮጵያ እንድትወረር የሚደግፉ፣ በዛን ወቅት ብዙዎቹ ደጋፊዎች ስለነበሩ ንግግር ሊያደርጉ ሲሉ እንዳያደርጉ ይረብሿቸው ነበር እና ያው የአጸያፊ ስድቦችን ሁሉ ሰድቧቸው ነበር። በዛን ጊዜ በትዕግስት ቆመው ፖሊሶች፣ የጸጥታ ኃይሎች እስከሚመጡ ድረስ እዛ አዳራሽ ውስጥ ጠብቀው እነዛን የሚረብሹትን የሚያውኩትን ካስወጡ በኋላ አፄ ኃይለ ሥላሴ እንደገና እጅ ነስተው ንግግር ያደረጉት እናም ብቻቸውን ነበሩ። የዛን ጊዜ ኢትዮጵያ ሀገሬ ትወራለች በፋሽዝም፣ ብዙ ሕዝቤ እያለቀብኝ ነው እያሉ አቤቱታ ያቀረቡበት እጅግ ታሪካዊ ንግግራቸው ነበር። ዓለም ላይ በእጅጉ የተተረጎመ፣ እንደውም ዛሬ ፍርዳችሁን የማትሰጡኝ ከሆነ እግዚአብሔርና ታሪክ ፍርዳችሁን ሲያስታውሱት ይኖራሉ ብለው ተናግረዋል። በእንግሊዝኛ ወዲያው ተተርጉሞ ብዙ የዓለማችን ጋዜጦች፣ መጽሔቶች፣ ሚዲያዎች በሙሉ "God and history will remember your judgment" እያሉ ርዕስ ሰጥተውት የአፄ ኃይለ ሥላሴ ትልቅ ንግግር ነበር። ከዚያም ትልቁ አሳ ትንሹን አሳም የዋጠው የምትሉ ከሆነ ነግ በእናንተ ሲደርስ ታዩት የለምን ብሏቸው ነበረ። ናዚ ተነስቶ አውሮፓንና ዓለምን በአጠቃላይ እንዴት እንዳመሰው አፄ ኃይለ ሥላሴ እዛ መድረክ ላይ ተናግረው ነበር። ብቻቸውን ነበሩ። ከዚያ ተነስተው ነው እንግዲህ ሕዝባቸውንም በኋላም ደግሞ ትልልቅ የዲፕሎማሲ ስራም ሰርተው በሰሜን አሜሪካ የሚገኙ ጥቁሮችን፣ አፍሪካውያንን፣ እንደዚሁም ደግሞ በካሪቢያን ውስጥ የሚገኙ ጀማይካውያንን፣ ሌሎችንም ወደ ራሳቸው ሊያመጡ የቻሉት። በነገራችን ላይ የጥቁሮች አፍሪካን አሜሪካኖች ወደ ኢትዮጵያ ለመምጣት በፈቃደኝነት ተመዝግበው ለመምጣት በሚታገሉበት ጊዜ ሁሉ የአሜሪካ መንግስት ከመርከብ ላይ ያወርዳቸው ነበር እንዳይመጡ።
የተወሰኑት ናቸው እንደ ኮሎኔል ጆን ሮቢንሰን አይነት ሰዎች ኢትዮጵያ ውስጥ መጥተው የኢትዮጵያን አየር ኃይል እንደዚህ የገነቡ፣ ከኢትዮጵያ ጎን የቆሙ። የአሜሪካ መንግስት የዛን ጊዜም በዛን ወቅትም ብዙዎች ወደ ኢትዮጵያ እንዳይመጡ፣ volunteer ሆነው እንዳይመጡ ጥረት አድርጎ፣ ግን ኢትዮጵያውያን ደም አጥንታቸውን ሰጥተው አገራቸው ኢትዮጵያን በዛን ወቅት ነፃ አውጥተዋል ከዛ ከአውሮፓ ሀያል ወረራ፣ ከባድ ወረራ ውስጥ። ስለዚህ ኢትዮጵያውያን በየትኛውም ዘመን ብናይ አገራቸው ለማንም ወራሪ ኃይል፣ ለውጭ ተጽዕኖ ያልተንበረከኩ እንደሆኑ ታሪክ ይነግረናል። የኢትዮጵያ ታሪክ በሙሉ የሚናገረው እሱን ነው። የጀግኖች ምድር መሆኗን፣ በየትኛውም ኃይል ያልተደፈረች ሀገር መሆኗን። ስለዚህ የኪነ ጥበብ ሰዎቿም እንደዚሁ በያሉበት በየተሰማሩበት ሙያ ጀግኖችን ሲያበረታቱ የኖሩ ናቸው። ደራሲያን፣ የኢትዮጵያ ደራሲያን እነ ስንዱ ገብሩ የመሳሰሉ ሴት ደራሲያን በፋሽዝም ወረራ ወቅት ጀግኖችን በማበረታታት በጦር ሜዳ ግንባር በመሰለፍ ተማርከውም እንደገና ተለቀውም ከዚህ ከአርበኝነት ስራ ያልወጡ እንደነ ሐዲስ ዓለማየሁ፣ እንደነ ተመስገን ገብሬ አይነት ታላላቅ የኢትዮጵያ ደራሲያን አገራቸውን ከፋሽዝም ወረራ አድነዋል። ዛሬም እዚህ መድረክ ላይ የምታዩቸው ወደ ግንባር እንሄዳለን የሚሉት የኪነ ጥበብ ሰዎች የነዛ ልጆች ስለሆኑ ነው፣ የነዛ ርዝራዦች ስለሆኑ ነው። ኢትዮጵያ በልጆቿ ዛሬም ትደምቃለች። ዛሬም የተቃጣባትን ወረራ፣ የተቃጣባትን ይሄ neo colonialism፣ አዲሱ colonialism በኢኮኖሚ ባንዳዎችን ከስር በመፈልፈል፣ አገር ውስጥ ያሉ ባንዳዎችን በመፈልፈል ጥፋት፣ ውድመት በማምጣት የማዳከም ሴራ፣ ይሄ በኢትዮጵያ ውስጥ ተሞክሮ አልሆነም። ድሮ አፍሪካን በሙሉ ወደ ነፃነት እንዲሄዱ ያደረጋቸው የኢትዮጵያውያን የድል ታሪክ ነው። ስለዚህ ይሄ ድል አሁንም ይመጣል፣ ይታያል። ጀግኖች ከያሉበት እየተሰባሰቡ ነው እና ይሄን መድረክ ብዙ አላወራም። የጀግኖች መሰባሰቢያ፣ ጀግኖችን እያፈራን የምንልክበት ታላቅ መድረክ ስለሆነ እዚህ መድረክ ላይ በመጋበዜ እግዚአብሔር ይስጥልኝ፣ አመሰግናለሁ። ኢትዮጵያ ታሸንፋለች።